የዕለቱ ዋና ዋና መረጃዎች፦ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ለይፋዊ የስራ ጉብኝት ጎፋ ዞን ሳውላ ከተማ ገብተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ለይፋዊ የስራ ጉብኝት ወደ ጎፋ ዞን ሳውላ ከተማ በዛሬው ዕለት ገብተዋል። በጠቅላይ ሚኒስትሩ የተመራው የፌዴራልና የደቡብ ክልል ከፍተኛ አመራሮች ልዑካን ቡድን ወደ ሳውላ ከተማ ሲደርሱ የጎፋ ዞን ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎችና የዞኑ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ከጠቅላይ ሚኒስትሩ ጋር ቀዳማዊት እመቤት ዝናሽ ታያቸው፣ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር የተከበሩ ተስፋዬ በልጅጌን፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፎ፣ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳውን ጨምሮ ሌሎች የፌዴራልና የደቡብ ክልል ከፍተኛ የመንግስት የስራ ኃላፊዎች ወደ ሳውላ ከተማ ገብተዋል። ጠቅላይ ሚኒስትሩ በጎፋ ዞን ቆይታቸው ከዞኑ ነዋሪዎች ጋር በልማት፣ መልካም አስተዳደርና በሌሎች በተለያዩ ርዕሰ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎም ይጠበቃል። የሰሜን እዝ የተጠቃበት ሁለተኛ ዓመት መታሰቢያ በተለያዩ ዝግጅቶች እንደሚዘከር የመከላከያ ሚኒስቴር አስታውቋል። በአሸባሪው ህወሓት ክህደት ጥቅምት 24 2013 የሰሜን እዝ የተጠቃበት ሁለተኛ ዓመት መታሰቢያ በተለያዩ ዝግጅቶች እንደሚዘከር የኢፌዴሪ መከላከያ ሚኒስቴር ገልጿል። የጥቅምት 24 ሁለተኛ ዓመት መታሰቢያ በተመለከተ የኢፌዴሪ ሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መግለጫ ሰጥተዋል። ዕለቱ በመከላከያ ጠቅላይ መምሪያ ደረጃ ጨምሮ ሰራዊቱ ባለበት የተለያዩ አካባቢዎች በልዩ ሁኔታ ታስቦ እንደሚውል ኮሎኔል ጌትነት በመግለጫቸው አመልክተዋል። ጥቅምት 24ን ስናስብ ቂምና ጥላቻን ለማብቀል ሳይሆን መጪው ትውልድ ይህንን የሀገር ክህደት እንዲረዳውና እንዲማርበት ስለመሆኑም ኮሎኔል ጌትነት መግለጻቸው ተዘግቧል። ላሊበላ ከተማ የኤሌክትሪክ ኃይል ማግኘት ችላለች። ለረዥም ጊዜ ኤሌክትሪክ የተቋረጠባቸው ላሊበላ፣ ላስታ ወረዳና ሙጃ ከተማ በዛሬው ዕለት የኤሌክትሪክ ኃይል ማግኘት ችለዋል። የኤሌክትሪክ ኃይሉን በድጋሚ ያገኙት በሽብር ቡድኑ ህወሓት ከፍተኛ ጉዳት የደረሰበት የአላማጣ ላሊበላ የ66 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ጥገና መጠናቀቁን ተከትሎ ነው። የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት የጥገና ስራውን በአጭር ጊዜ ለማጠናቀቅና አካባቢዎቹን በድጋሚ ኤሌክትሪክ ኃይል ተጠቃሚ ለማድረግ የዲስትሪክቱ ሰራተኞች ከፍተኛ ርብርብ አድርገዋል ብለዋል። በሰቆጣና አካባቢዋ የሚገኙ ከተሞች የተቋረጠባቸውን የኤሌክትሪክ ኃይል እንዲያገኙ ይሰራል ማለታቸው የኢትዮጵያ ኤሌክትሪክ አገልግሎት መረጃ አመልክቷል። አሜሪካ ቻይና በኒውክሌር መሳሪያ አደጋ ጉዳይ ለመወያየት ፍላጎት እያሳየች አይደለችም ብላለች። አሜሪካ ከ60 ዓመታት በፊት የነበረው የኩባ ሚሳኤል ቀውስ እንዳይመጣ ስጋት እንዳላትም ገልጻለች። ቻይና የኒውክሌር ጦር መሳሪያን አደጋ ለመቀነስ በሚወሰዱ እርምጃዎች ላይ ለመወያየት ፍላጎት እያሳየች አይደለም ሲሉ የአሜሪካ የጦር መሳሪያ ቁጥጥር ምክትል ዋና ጸሐፊ አሌክሳንድራ ቤል ተናግረዋል። ምክትል ዋና ጸሐፊው ይህንን ያሉት የቻይናው መሪ ዢ ጂንፒንግ ባለፈው ወር ቤጂንግ ራሷን ከኒውክሌር ጥቃት ለመከላከል የሚያስችላት ስትራቴጂካዊ አቅም ታጠናክራለች ሲሉ መደመጣቸው ተከትሎ ነው። ፔንታጎን ቻይና ከፍተኛ የኒውክሌር ኃይሏን እያሰፋች በፈረንጆቹ 2030 1000 የኒውክሌር የጦር ራሶች እንዲኖራት እየተንቀሳቀሰች ነው ማለቱም የሮይተርስ ዘገባ ያመለክታል። መረጃዎች እንደሚጠቁሙት ከሆነ ቤጂንግ ከዋሽንግተን ጋር የጦር መሳሪያ ቁጥጥር ድርድር ለረዥም ጊዜ ስትቃወም ቆይታለች። ይህ ደግሞ አሜሪካ ቀድሞውንም የግዙፍ የጦር መሳሪያዎች ባለቤት ናት በሚል እንደሆነ ይገለጻል። የጦር መሳሪያ ቁጥጥር ምክትል ዋና ጸሐፊ አሌክሳንድራ ቤል ግን የቻይና አካሄድ ትክክል እንዳልሆነ ይሞግታሉ። ከ60 ዓመታት በፊት የነበረው የኩባ ሚሳኤል ቀውስ በማስታወስ አሌክሳንድራ ቤል ለአትላንቲክ ካውንስል እንደተናገሩት ምንም እንኳን የአሜሪካ ጥረት ቢደረግም ዋሽንግተንና ቤጂንግ አሁንም በጉዳዩ ላይ መነጋገር አልጀመሩም ብለዋል። ዋሽንግተን ከሩሲያ ጋር ለብዙ አስርት ዓመታት እንዲህ አይነት ውይይት እንዳደረገች የገለጹት አሌክሳንድራ ቤል እንደ መጀመሪያው እርምጃ ስለ አንዳችን የሌላው ዶክትሪን፣ ስለ ቀውስ ኮሚኒኬሽንና ስለ ቀውስ አስተዳደር ከእነሱ ጋር ለመነጋገር እንፈልጋለንም ብለዋል። ሰሜን ኮሪያ ጠንካራ እርምጃዎች እወስዳለሁ ስትል አሜሪካ ላይ ዝታለች። ፒዮንግያንግ ባወጣቸው የማስጠንቀቂያ መግለጫ በዋሽንግተንና በደቡብ ኮሪያ መካከል የሚደረገው መጠነ ሰፊ የአየር ልምምድ ግጭት ቀስቃሽ ነው ብላለች። የሀገራቱ ጥምር ጦር ልምምድ እንቅልፍ እንደነሳት የገለጸችው ፒዮንግያንግ ሀገራቱ ከድርጊታቸው የማይታቀቡ ከሆነ እርምጃ እንደምትወስድም ነው ኖርዝ ኮሪያ ስቴራል ኒውስ ኤጀንሲ አንድ የኮሪያ ባለስልጣን ዋቢ አድርጎ የዘገበው። የሰሜን ኮሪያው ባለስልጣን ሀገራቸው ሉዓላዊቷን፣ የሕዝቦቿ ደህንነትና የግዛት አንድነቷን ከማንኛውም የውጭ ወታደራዊ ስጋት ለመከላከል አስፈላጊ እርምጃዎችን ለመውሰድ ዝግጁ ናቸው ሲሉ አስጠንቅቀዋል። አረብ ኤምሬትስና አሜሪካ የ100 ቢሊዮን ዶላር ኢንቨስትመንት ተፈራርመዋል። የተባበሩት አረብ ኤምሬትና አሜሪካ እስከ ፈረንጆቹ 2035 ድረስ ባሉት ዓመታት ውስጥ 100 ጊጋዋት ታዳሽ ኃይል ለማመንጨት ከአሜሪካ ጋር ተስማምታለች። ስምምነቱን የአረብ ኤምሬት ፕሬዚዳንት ሼክ ሞሐመድ ቢን ዘይድ አልናህያን በስምምነቱ ፊርማ ስነ ስርዓት ላይ የተገኙ ሲሆን ይህ ታዳሽ ኃይል አረብ ኤምሬት፣ አሜሪካና ሌሎች ሀገራት ለማምረት ተስማምታለች። የተባበሩት አረብ ኤምሬቶች ፕሬዚዳንት ሼክ ሞሐመድ ቢን ዘይድ አልናህያን ሀገራቸው ከዩናይትድ ስቴትስ ጋር ያላት ግንኙነት ጠንካራ መሆኑን አረጋግጠዋል።